ሰላም ጤና ይስጥልን ውድ የካፒታል ዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንቱ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከያዝናቸው አበይት ጉዳዮች መካከል ብሔራዊ ባንክ የባንክ ዘርፉ ላይ ወሳኝ እርምጃ ለመውሰድ ተዘጋጅቷል። አዲስ መመሪያም የባንኮች ውህደትን ያጠናክራል የተባለው ይፋ ሆኗል። ይህም በተመለከተ በዝርዝር መረጃ ይዘናል። በሌላ ጥንቅራችን ደግሞ ለዓመታት ሲጠበቅ የነበረው በዘረመል የተለወጠ በቆሎ በመጨረሻም ለንግድ ምርት እንዲውል መጽደቁናም የኢትዮጵያ ኢንቨስትመንት ሆልዲንግ በሀገሪቱ ለኃይል መቆራረጥ የሚቀርቡ ምክንያቶች ተቀባይነት የላቸውም ብሏል። ይህን ተከትሎ አስቸኳይ እርምጃ እንዲወሰድ ጠይቋል። የሚሉትን ጨምሮ ሌሎች መረጃዎቻችንን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣን ወቅታዊና ዕለታዊ ዜናዎቻችንን ያገኛል እያለን ወደ ቀዳሚ መረጃችን አመራን። አብራችን ሁኑም። ብሔራዊ ባንክ አነስተኛና አዲስ የተቋቋሙ ባንኮችን በልዩ ኢኮኖሚ ዞን ውስጥ ቅርንጫፍ እንዳይከፍቱም የሚከለክል፣ በአንጻሩ ደግሞ እነዚሁ የፋይናንስ ተቋማት እንዲዋሃዱ የሚያበረታታ አዲስ መመሪያ ማዘጋጀቱ ተሰምተዋል። የኢትዮጵያ ብሔራዊ ባንክ አነስተኛና አዲስ የተቋቋሙ የፋይናንስ ተቋማት በልዩ ኢኮኖሚ ዞኖች ውስጥ ቅርንጫፎች እንዳይከፍቱ የሚገድበው ይህ አዲስ ረቂቅ መመሪያም ከሰሞኑ መዘጋጀቱ ነው የተገለጸው። በዚህ መመሪያ መሰረትም በልዩ ኢኮኖሚ ዞኖች ውስጥ ቅርንጫፍ ለመክፈት የሚፈልግ ባንክ ከጠቅላላው የባንክ ዘርፍ ንብረት ቢያንስ 2% ድርሻ ሊኖረው እንደሚገባ ያስቀምጣል። የዘርፉ ባለሙያዎች ይህ አዲስ መመሪያም አነስተኛ ባንኮች እንዲዋሃዱ ለማበረታታት ያለመ ነው ሲሉም ይገልጻሉ። በተለይም አሁን ባለው ሁኔታ አብዛኞቹ አነስተኛ ባንኮች ይህንን 2% መስፈርት ለማሟላት አስቸጋሪ ስለሚሆንባቸውም በውህደት ወደ ትላልቅ ባንኮች ለመቀየር ይገደዳሉ ብሏል። ይህ መመሪያም የባንክ ዘርፉን ለማጠናከርናም ለውጭ ተወዳዳሪዎች ዝግጁ ለማድረግ ያለመ መሆኑን ብሔራዊ ባንክ ገልጿል። ነገር ግን ባለሙያዎች ይህ መመሪያ አነስተኛ ባንኮችን የሚጎዳናም ለውህደት የሚያስገድድ ነው ሲሉም ይከራከራሉ። በኢትዮጵያ በአሁን ጊዜ 32 ባንኮች የሚንቀሳቀሱም ሲሆን አዲሱ መመሪያም የባንክ ዘርፍ በማጠናከርም ለኢኮኖሚ እድገት አስተዋጽኦ ያደርጋል ተብሎ ይጠበቃል። ወደ ቀጣይ መረጃችን አቀናን። ለዓመታት ሲጠበቅ የነበረው በዘረመል የተለወጠ በቆሎ በመጨረሻም ለንግድ ምርት እንዲውል ጸድቋል። ኢትዮጵያ ለንግድ ምርት የሚሆን የዘረመል ለውጥ የተደረገበትን በቆሎም ማጽደቋ ነው የተሰማው። ኢትዮጵያ ይህ ታሪካዊ እርምጃም ስትወስድ ለበርካታ ዓመታት ጥብቅ ጥረቶችን ተከትሎም ነፍሳትን የሚከላከል በቆሎ ለንግድ ምርት እንዲውል አጽድቃለች። ከዘረመል ለውጥ ከተደረገበት በቆሎ ጎን ለጎን መንግስት የዘረመል ለውጥ የተደረገባቸውን የጥጥ ዝርያዎች ለንግድ ስራ እንዲውሉ ፈቅዷል። በብሔራዊ የዝርያ ልቀት ኮሚቴ የተደረገው ውሳኔም ለሀገሪቱም የግብርና ዘርፍ ትልቅ እድገት አመላክቷል ተብሏል። ባለፈው ሳምንት መጀመሪያ ላይ የተሰጠው ይሁንታ ነፍሳትን የመቋቋምና ድርቅን የመቋቋም አቅም እንዲኖራቸው በዘረመል ለውጥ የተደረገባቸውን በጉጉት የሚጠበቁትን የቴላ በቆሎ ዝርያዎችን ያካትታል። በተጨማሪም ኮሚቴው በጥጥ እርሻ ውስጥ ዋነኛ ተቀባይ የሆኑትን የቦል ትሎችን መቋቋም የተነደፈውን BTGT ጥጥ ዝርያም ለንግድ ምርት እንዲውል አጽድቋል። በመንግስትና በግል ሽርክና በቴላ በቆሎ ዝርያዎች የተገነቡት የቴላ በቆሎ ዝርያዎች በዋናነት የበቆሎ ሰብልን ለመከላከል ታስበው የተገነቡም ሲሆን እነዚህ ተባዮች ደግሞ የኢትዮጵያን ገበሬዎች ለረጅም ጊዜ ሲያስቸግሩ ቆይተዋል። እነዚህ አዳዲስ ዝርያዎች ከተለመዱት የበቆሎ ዝርያዎች ጋርም ሲነጻጸሩም እስከ 60% የሚደርስ ምርት ይሰጣሉ ተብሏል። ባለሙያዎች የዘረመል ለውጥ የተደረገበት በበቆሎ የእህል ጥራትን ከማሻሻል ባለፈም የኬሚካል ጸረ ተባይ መድኃኒቶች አስፈላጊነትን እንደሚቀንስ እንዲሁም የምርት ወጪን በመቀነስ የአካባቢናም የጤና ስጋቶችን እንደሚያስቀርም አስረድተዋል። ወደ መጨረሻ መረጃችን አቀናን። የኢትዮጵያ ኢንቨስትመንት ሆልዲንግስ እናም የኢትዮጵያ ኤሌክትሪክ አገልግሎት በጋራ በመሆን ያለ ምክንያት የሚፈጠሩ የኤሌክትሪክ መቆራረጦችን ለማስወገድ ታላቅ እቅድ ይፋ አድርገዋል። ይህ ተነሳሽነት ዜሮ የኤሌክትሪክ መቆራረጥ ሁኔታ ለማሳካት ያለመም ሲሆን በሌሎች ሀገሮች የተገኙትን ስኬቶች በመድገም የኢትዮጵያ ኤሌክትሪክ አገልግሎትን ለማሻሻል ያለመ መሆኑ ተጠቁሟል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ብሩክ ታየ እንደገለጹት እንደ ዛፎች እድገትና ቅርንጫፎች የኤሌክትሪክ መስመሮችን በመነካካት የሚፈጠሩ የኃይል መቆራረጦችን ያለፉ ነገር መሆን አለባቸው ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት ካስቀመጣቸው ፈጣን ቅድሚያ የሚሰጣቸው ጉዳዮች አንዱም የኤሌክትሪክ ማከፋፈያ መስመሮች የሚነኩ ዛፎችና ቅርንጫፎችን ማጽዳት እንደሆነ ተጠቁሟል። ከ2 ወራት በፊት የተጀመረው የዛፍ መቁረጥም በአዲስ አበባ 50% እንዲሁም በሀገር አቀፍ ደግሞ 30% ትግበራ ላይ መድረሱን አገልግሎቱ አሳውቋል። በተጨማሪም የኤሌክትሪክ መቆራረጥን በእጅጉ የሚያባብሱ የመሰረተ ልማት ስርቆትና ውድመት ለመከላከል እየተሰራ መሆኑ ተጠቁሟል። የደንበኞችን አገልግሎት ለማሻሻልና ሙስና ለመዋጋት የኢትዮጵያ ኤሌክትሪክ አገልግሎት የተሳሳቱ ተግባራትንና ሙስና ማንነታቸውን ሳይታወቅ ሪፖርት የሚያደርጉበት አዲስ የሞባይል መተግበሪያም መጀመሩን ከሰሞኑ ገልጿል። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።